ሳናውቀው የሚያወፍሩን ነገሮች። እንኳን ወደ fitness ን በ100 ሰከንድ ፕሮግራሜ በሰላም መጣችሁ። Coach ሄኒ ነኝ። እስከ መጨረሻው ተከታተሉ። ስፖርትን ትሰራላችሁ፣ አመጋገባችሁን ደግሞ plus ያስተካከላችሁ ሊመስላችሁ ይችላል። ግን at same time ወይም still fat gain እያደረጋችሁ ነው። የመጀመሪያው liquid ካሎሪዎች ናቸው። ሳናቃቸው ብዙ ካሎሪ ያላቸው ማለት ናቸው። ሶዳ፣ smoothie፣ ጁሶች፣ እነዚህ ነገሮች በጣም factor አላቸው። እነዚህ liquid ኦች ካሎሪያቸው በጣም ብዙ ነው። Fruit ኡን ብንበላና የተፈጨውን ስንበላ እኩል የስኳር መጠን አይኖራቸውም። ስለዚህ ሆዳችንንም በደንብ bloat ያደርግብናል። Plus ደግሞ የጠገብን ሳይመስል ብዙ እንድንበላ ወይም የበላን ስለማይመስል ብዙ ምግብ ወይ ብዙ ካሎሪ እንድንመገብ ያስገድዱናል ማለት ነው። ሳታስቡት ከ200 እስከ 500 ካሎሪ በዛች ብርጭቆ ጁስ ወስዳችሁ ግን የበላችሁ የጠገባችሁ ላይመስላችሁ ይችላል። ሁለተኛው ደግሞ ዘይት የበዛበት ወይም cooking oil የበዛበት ምግብ። Oil ደግሞ የ fat content ኡና የካሎሪ content ኡን ብዛቱ በጣም የጨመረ ነው guys፣ እንዳትሸወዱ። ሶስተኛ ደግሞ ትናንሽ snack ኦች፣ ይሄ ቲቪ እያየን ምንበላው፣ ሰው እያየን ምንበላው፣ ሰው እያወራን የምንበላው ነገሮች ሳናስበው ብዙ ካሎሪ እንበላለን። ከርዕሳችን የተነሳ ደግሞ ምንድን ነው ማለት ነው ሳናስበው ኪሎ የሚያስጨምሩን ምግቦች። ዋናውና key ው ደግሞ እንቅልፍ ማጣት። እንቅልፍ ማጣት ከራብ ሆርሞን ጋር ችግር ስለሚያመጣ ከ8 እስከ 9 hour እንቅልፍ በሌሊቱ ካላገኘን የራብ ራብ ስሜት ይሰማናል። ብዙ እንድበላ ብዙ ካሎሪ እንድንጠቀም ይረዳናል ማለት ነው። ሌላኛው ደግሞ stress ወይም ጭንቀት ሳናስበው overeat ወይ ብዙ እንድንበላ ይገፋፋናል። Fitness ን በ100 ሰከንድ ይህንን ይመስል ነበረ። ስለዚህ make sure comment like subscribe ማድረጋችሁ እንዳትረሱ። የምትፈልጉትን topic comment ላይ ጻፉልኝ። እኔና team ኤ ከሱ ላይ እያወጣን ጥያቄዎቻችሁን እንመልስላችኋለን። በእኔ በኩል ይመቻችሁ። Subscribe ማድረጋችሁ እንዳትረሱ። Coach ሄኒ ነኝ። Peace out.